ሰላም ጤና ይስጥልን ውድ የመርሃ ግብራችን ተከታታዮች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ እያልን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ስሞት ዓይኔን የሚከድንልኝ ማን ይሆን? አንድ ሁልጊዜ መማር የማይታክታቸው አባት ነበሩ። በጣም የተማሩ፣ ቅኔ አዋቂ፣ መጽሐፍት የመረመሩ ሊቅ ቢሆኑም ሁሌም ከአትሮንስ ስር የማይጠፉ ተማሪ ነበሩ። ይህንን ልምዳቸውን ያየ አንድ ሰው እርስዎ ብዙ የተማሩና ያነበቡ ሰው ነዎት፣ ከዚህ በኋላ ማረፍ ሲገባዎት ለምን ጊዜዎትን በትምህርት ያጠፋሉ? አላቸው። እርሳቸውም መልአከ ሞት መጥቶ ወደ ፈጣሪ በወሰደኝ ጊዜ የት አግኝተህ አመጣኸው ሲባል ከአትሮንስ ስር ቁጭ ብሎ የአንተን ቃል ሲሰማ አገኘሁት ብሎ እንዲነግርልኝ ነው አሉ። መልአከ ሞት አሁን በዚህ ሰሞን መጥቶ ቢወስድህ ምን ሲያደርግ አገኘሁት የሚል ይመስልሃል? ሲጸልይ፣ ሲመጸውት፣ ሲመርቅ፣ ሰዎቹን በፍቅር ቃል ሲናገር፣ ሲያማ፣ ሲሳደብ፣ ሲያስታርቅ፣ ሲያጣላ። እውነትም የእኚህ አባት ጭንቀት እጅግ ተገቢ ጭንቀት ነበር። ቅድስት ቤተ ክርስቲያን እስከ መጨረሻይቱ ህቅታ ድረስ አንድነት ሶስትነትህን በማመን አጽናን ብላ በቅዳሴዋ የምትጸልየው በሞት የምወሰድበት ወቅት ምናልባትም ክፉ የምንሰራበትና ፈጣሪን የምንክድበት ጊዜ እንዳይሆን ነው። ሽሽታችሁ በክረምትና በሰንበት እንዳይሆን ጸልዩ እንዲል እንደ ክረምትና ሰንበት ስራ አቁመን ከበጎ ምግባር በራቅንበትና በሰነፍንበት ሰዓት እንዳንሞት እንጸልያለን። ሌላው ቅዱስ አባት ነባቤ መለኮት ቅዱስ ጊዮርጊስ ደግሞ ከሞቱ በኋላ ስለሚከሰተው የመጀመሪያ ክስተት ሲናገር ስሞት ዓይኔን በጣቶቹ የሚከድንልኝ ማን ይሆን ብሏል። ምናልባት ስሞት ዓይኔን ማንስ ቢከድነው ምን ለውጥ አለው ብለን እናስብ ይሆናል። ሆኖም የመጨረሻዋን ቅጽበት የዓይናችን መከደን ጉዳይና የሚከድነው ሰው ማንነት ትልቅ ዋጋ ያለው ነው። እግዚአብሔር በበጎነታቸው ለወደዳቸው ቅዱሳን ከሚመርቀው ምርቃት አንዱ ልጆችህ ዓይንህን ይከድናሉ የሚል ነበር። ያዕቆብን እንዲህ ሲል መረቀው። ወደ ግብፅ አብሬህ እወርዳለሁ፣ ከዛም አወጣሃለሁ። ልጅህ ዮሴፍም እጁን በዓይኖችህ ላይ ያኖራል። ዘፍጥረት ምዕራፍ 46 ከቁጥር 4። የምንወደውን ሰው ዓይን ከድኖ መሰናበት ሲቀብር ይቆርጥለታል ከሚባለው ልማዳዊ ብሂል በላይ ፍጹም እረፍት የሚሰጥ ስንብት ነው። ምንም ስቃዩና ሐዘኑ ጥልቅ ቢሆንም የመጨረሻዋን ህቅታ ሰምቶ የምንወደውን ሰው ዓይን ከድኖ የመሸኘትን ያህል የህሊና እረፍት የለም። ለአባት ልጆችህ ዓይንህን ይከድናሉ መባል ምርቃት የመሆኑን ያህል ለወላጆች የልጅን ዓይን መክደን ግን እጅግ ከባድ ሐዘን ነው። ሆኖም ምንም ሐዘኑ ጥልቅ ቢሆን ልጅን ዓይን ከድኖ መሰናበት ሐዘንን የሚያቀል ስንብት ነው። ቅዱስ ዮሐንስ አፈወርቅ በአንድ ልጃቸው ሞት በሐዘን በተሰበሩ ወላጆች ቤት ገብቶ ይህንን የማጽናኛ ቃል ተናግሮ ነበር። ጻድቁ ኢዮብ የልጆቹን ዓይን ለመክደንና አፋቸውን ለመግጠም ሰውነታቸውንም ለማስተካከል እንኳን አልታደለም ነበር። እናንተ ግን ቢያንስ የልጃችሁን የመጨረሻ ቃል ሰምታችኋል፣ ዓይኖቹንም ከድናችኋል፣ አፉንም ገጥማችኋል። እናንተ 10 ልጆቹን ካጣው ኢዮብ በላይ ስለምን ታዝናላችሁ? ቅዱስ ጎርጎርዮስ ዓይኔን የሚከድንልኝ ማን ይሆን አለ። ይህንን አስበነው እናውቅ ይሆን? ማን እንዲሸኘን እናስብ ይሆን? ቅድስት መቅሪና ስትሞት ወንድሟ ጎርጎርዮስ ዓይኗን እንዲከድንላት ትመኝ ነበር። ሆኖም በሞተችበት ዕለት ሳትሞት በፊት በወሰዳት እንቅልፍ ምክንያት ዓይኗን ተከድኖ ነበር። ቅዱስ ፍላቢያኖስ ዘአንጾኪያም እህቱ ዓይኗን እንዲከድንላት ስትመኝ ኖራ በሞተች ዕለት እርሱ ለጸሎት ወደ ቁስጥንጥንያ ሄዶ እንደነበረ ቅዱስ ዮሐንስ አፈወርቅ ተናግሯል።
ለአንዳንድ ቅዱሳን ደግሞ ማን መጥቶ ዓይናቸውን እንደሚከድን አስቀድሞ ፈጣሪ ይገልጥላቸው ነበር። ከ20ኛው ክፍለ ዘመን ቅዱሳን አንዱ የሆኑት ፓትርያርክ ቅዱስ ቄርሎስ ሳድሳዊ ለአንድ ወጣት ጦቢት የሚል ቅድስት ስም አውጥተው ይጠሩት ነበር። ለምን ጦቢት እንደሚሉት ባያውቅም ስሙን ግን አውቆ በጠሩት ቁጥር አቤት ይል ነበር። ፓትርያርኩ በሞቱበት ዕለት ይህ ወጣት እግር ጥሎት ቀድሞ የደረሰው እርሱ ነበር። ዓይናቸውን የከደነና አፋቸውን የገጠመው የእረፍታቸውን ዜናም ለሌሎች ያሳወቀው ቀብሩንም ያስፈጸመው እሱ ነበር። ይህ ከሆነ በኋላ ጦቢት ብለው የሚጠሩበትን ምክንያት አስታውሶ መጽሐፈ ጦቢትን ሲያነብ ይህንን ጥቅስ አገኘ። ጦቢትም እንዲህ አለ። በነነዌ አደባባይ የሞተ ሰው ሳገኝ እቀብረው ነበር። ጦቢት ምዕራፍ 1 ከቁጥር 4። ጻድቁ ይህ ወጣት እንደሚቀብራቸው አውቀው ራሱን ለአደጋ አጋልጦ ድሆችን ይቀብር በነበረው በጦቢት ስም ይጠሩት ነበር። እኔና አንተ ግን የማናውቅ ስለሆንን እንዲህ እንላለን፣ ስሞት ዓይኔን የሚከድንልኝ ማን ይሆን? ምንጭ ዲያቆን ሄኖክ ኃይሌ። ውድ የመርሃ ግብራችን ተከታታዮች ለዛሬ ያዘጋጀንላችሁ ይህን ይመስል ነበረ። እንደ ሁልጊዜው አብራችሁን ስለቆያችሁ ከልብ እያመሰገንን በያላችሁበት ሰላማችሁ ይብዛ እያልን እንሰናበታችኋለን። ሰላም ቆዩን።
ሁልጊዜ ማስብሽ የጎጆዬ ሰላም፣ ስላንቺ ዝም የሚል አንደበት የለኝም። ድንግል ውለታሽን በምን ቃል ልግለጸው? እጅጉን በዛልኝ ለኔ ያደረግሽው። ሁልጊዜ ማስብሽ የጎጆዬ ሰላም፣ ስላንቺ ዝም የሚል አንደበት የለኝም። ድንግል ውለታሽን በምን ቃል ልግለጸው? እጅጉን በዛልኝ ለኔ ያደረግሽው። ተጽናናሁ አንቺን አስቤ፣ ምስጋናሽ ሞልቶ በልቤ፣ ደነቀኝ አንቺ ውለታ በፍቅርሽ ልቤ። ሁልጊዜ ማስብሽ የጎጆዬ ሰላም፣ ስላንቺ ዝም የሚል አንደበት የለኝም። ድንግል ውለታሽን በምን ቃል ልግለጸው? እጅጉን በዛልኝ ለኔ ያደረግሽው። ሁልጊዜ ማስብሽ የጎጆዬ ሰላም፣ ስላንቺ ዝም የሚል አንደበት የለኝም። ድንግል ውለታሽን በምን ቃል ልግለጸው? እጅጉን በዛልኝ ለኔ ያደረግሽው። ተጽናናሁ አንቺን አስቤ፣ ምስጋናሽ ሞልቶ በልቤ፣ ደነቀኝ አንቺ ውለታ። ሁልጊዜ ማስብሽ የጎጆዬ ሰላም፣ ስላንቺ ዝም የሚል አንደበት የለኝም። ድንግል ውለታሽን በምን ቃል ልግለጸው? እጅጉን በዛልኝ ለኔ ያደረግሽው። ሁልጊዜ ማስብሽ የጎጆዬ ሰላም፣ ስላንቺ ዝም የሚል አንደበት የለኝም። ድንግል ውለታሽን በምን ቃል ልግለጸው? እጅጉን በዛልኝ ለኔ ያደረግሽው። ተጽናናሁ አንቺን አስቤ፣ ምስጋናሽ ሞልቶ በልቤ፣ ደነቀኝ አንቺ ውለታ በፍቅርሽ ልቤ። ሁልጊዜ ማስብሽ የጎጆዬ ሰላም፣ ስላንቺ ዝም የሚል አንደበት የለኝም። ድንግል ውለታሽን በምን ቃል ልግለጸው? እጅጉን በዛልኝ ለኔ ያደረግሽው።
ስብሽ ጎጆዬ ሰላም ስላንቺ ዝም የሚል አንደበት የለኝም። ድንግል ውለታሽን በምን ቃል ልግለጸው? እጅጉን በዛልኝ ለኔ ያደረግሽው። ተጽናናው አንቺን አስቤ፣ ምስጋናሽ ሞልቶ በልቤ፣ ደነቀኝ አንቺ ውለታ በፍቅርሽ ልቤ።
ከአጽናፍ እስከ አጽናፍ፣ ከምድር ዳርቻ እስከ ዓለም ዳርቻ ያላችሁ የኦርቶዶክስ ተዋሕዶ ልጆች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች እንደምን አላችሁ? በየጊዜው ወደ እናንተ የምናደርሰውን የቅዱሳን የአባቶቻችንን ታሪክ፣ ስብከቶችን፣ መዝሙሮችን፣ የታላላቅ የአድባራትና የገዳማቶችን ታሪክ እንዲከታተሉ like፣ share፣ subscribe በማድረግ ቤተሰብ እንሁን። እንዲሁም በየጊዜው የሚለቀቁትን የእግዚአብሔር ቃሎችን ወዲያው እንዲደርሱ የደውሏን ምልክት ይጫኑ። የእግዚአብሔርን ቃል እየተማማርን ቤተሰብ እንሁን።